ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የፈንታ የሲዋ የ YouTube channel ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ደግ ደግ ናችሁ ወይ? ውድና የተከበራችሁ በመላው ዓለም ላይ የምትገኙ እህቶችና ወንድሞቼ ሰላማችሁ ብዝዝት ይበልልኝ። የእናንተ ሰላም የኔም ሰላም፣ የእናንተ ደስታ የኔም ደስታ ነውና ዛሬ ደግሞ እንግዲህ በመዳም አትክልት ጓሮ ነው የሚባል፣ በሀገራችን ጓሮ ነው የሚባል፣ በእነሱ ደግሞ ምን እንደሚባል አላውቅም። መዝራ ነው መዝራ የሚባል። የመዳምን መዝራ ላሳያችሁ ማለት ነው። እንዴት አባቱ እንደሚያምር እንዳትጠይቁኝ። በጣም ደስ ይላል። አረንጓዴ ቦታ ላይ በነገራችን ላይ አረንጓዴ በእውነት በጣም ደስ ይላል። ግን ሆኖም እያለ ሳውዲ ላይ ዝናብ የለም። ያው እኛ ጋር በውሃ ነው የሚበቅለው ማለት ነው። ግን ውሃ በጣም ይፈጃል። ሆኖም እያለ ግን በዚህ መልክ ደርሶላታል ማለት ነው። የሴትዮዋ አትክልት ግን ገና ነው ማለት አላለቀም። አሁን ገና ጅምር ላይ ነው። ግን በጣም ደስ ይላል የእውነት በጣም ከምነግራችሁ በላይ ማለት ነው። እና ውሃ ጠጭ ተብዬ ውሃ እያጠጣው ነው። ግን እኮ ወንድ ነው አይደለም የሚያጠጣው። የወንድ ስራ እንዴት እኛን እነሸቃሊትን እኮ የማያሰሩን ስራ የለም የእውነት ነው። ውሃ እየከፈትኩኝ እንደዚህ ነው ሳጠጣ የምውለው። በቀን በቀን ነው የሚጠጣ እንጂ ውሎ አይደለም። ይሄ ከሞላ በኋላ ይሄ ምንድን ነው የሚባለው? ኦፍሮ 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 ከሞላ በኋላ እንትን ይላል ማለት ነው፣ ይዘጋል። ውሃ በስማም ውሃ እንዴት እንደሚደፋ እንዳትጠይቁኝ እውነት ከምነግራችሁ በላይ ማለት ነው። በጣም ብዙ ውሃ ነው የሚደፉት። ውሃ ከራሳቸው ነው የሚያመነጩ እንጂ አይገዙም። የሚገዙ ቢሆኑ ግን በጣም ነበር ውሃ እንትን የሚላቸው ማለት ኤሌክትሪክ በጣም ነው የሚፈጅ ይመስለኛል ባልሳሳትም። እና እዩት ማለት ይሄ ጎማ ጎማ ተስቦበት ነው ማለት ነው። ወንድ ነው በነገራችን ላይ ጎማውን የሳበው፣ የተከለውም ወንድ ነው። ግን ውሃ ማጠጣ እኔ ነኝ። ምክንያቱም ሁሌ ወንድ እንትን ስለሚል ወንድ ብር ስለሚያስከፍላት ሁሌ ይሄንን እያጠጣውኝ ነው እላችኋለሁ። ክረምት ላይ ሲመጣ እዚህ ቤት አትክልት ይተክላሉ በነገራችን ላይ እና ብዙ ነገር አለ፣ የሌለ ነገር የለም። እዚህ ጋር አሁን ይሄ በቅርቡ ይሄ ማለት ነው እዚህ እጄ ያለበት ላይ ይሄ ምንድን ነበር? ጅርጅር ይበቅላል፣ ብግዶኖስ ይበቅላል፣ ናን አለ፣ ቲማቲም አለ። በጣም ብዙ ነገር ነው ያለ። የእውነት ትልቅ ነው። ስለ ደከመኝ ዝም ብዬ ይሄንን በጥቂቱ አሳየኋችሁ እንጂ ማለት ነው። በጣም ብዛት ያለው አትክልት ነው። ቤታቸው በጣም ትልቅ ነው። ግቢው ራሱ በጣም ትልቅ ነው። እና ይሄንን እያጠጣውኝ ነው እላችኋለሁ። እና እነ ሸቃሊት እስከ አረብ ሀገር ስንገባ ምን ይመስላችኋል? እንደዚህ ግብርና ብንሰራ ያዋጣናል ማለት ነው። የእውነት ማለት እኛ ማንኛውንም ስራ የመስራት አቅም አለን። ስለዚህ ግዴታ ለምሳሌ ከተማ ተቀምጠን ብቻ አይ እንደዚህ ሆቴል ቤት ልክፈት፣ ሻይ ቤት ልክፈት ማለት አይጠበቅብንም። የአባታችን መሬት አለ። አብዛኛዎቻችን የገጠር ልጆች ነን አይደለ? ስለዚህ ገጠር ሄደንም ቢሆን መስራት ነው ያለብን እንጂ አማራጭ ዝም ብለን ስራ አላገኘንም ብለን ብራችን ማጥፋት የለብንም ማለት ነው። ውድ ጓደኞቼ በዚህ መልክ እያጠጣሁ ነው ማለት ነው። ወይኔ እዚህ ጋር በዛ እና እንደዚህ እየተደረገ ነው ማለት ነው። ልቀንሰው ሞላ። እና ይሄ ነው ማለት ነው አትክልት ቦታችን ውድ ጓደኞቼ። የመዳም ቅመሞችም ከስደት ስንመለስ የእውነት አትክልት መትከል አለብን። ግን በነገራችን ላይ ወፎች እየጮሁ ነው መሰለኝ። እና እንደዚህ ቁጭ ብላችሁ ምናምን ስታዩት የእውነት በጣም ነው ደስ የሚል ከምነግራችሁ በላይ ማለት ነው። እንደዚህ አረንጓዴው ሲወጣ ውሆ እንደዚህ ሲል በቃ በጣም ነው ደስ የሚል። እኔ ግን ማለት ሞራሌ አሁን በጣም ከፍ እያለ ነው የመጣ እንደዚህ ወደ ግብርና ለመግባት። አንደኛ ነገር አሁን ሀገራችን ላይ ራሱ እያያችኋቸው ነው፣ ብዙዎች ራሱ ወደ ግብርና ነው እየተሰማሩ ያሉት ማለት ነው። ስለዚህ አብዛኞቻችን አሁን ለምሳሌ ከአረብ ሀገር ሄደን ምን እንስራ ምናምን የምንለው ልጆች በርካታ ነን። የእውነት እኔንም ጨምሮ አንዴ ኑሮ ተወደደ አንዴ ምን እያልን እየቀበጣጠረን ማለት ነው የሆነ ያልሆነውን። ስለዚህ እሱን እሱን ከመቀበጣጠር ይልቅ ሄድን በሀገራችን ላይ የአባታችን መሬትም ሆነ እየተጠመንን ራሱ ብናለማ ምንም እኛ ማለት የሚጎዳን ነገር የለም። እዚህ ራሱ አፈር ደማችን ነው አይደለም የምንበለው። አንዴ በአትክልቱ አንዴ በምኑ ብቻ ብዙ ነገር ነው የምንሰራ አረብ ሀገር ላይ እውነቱን ለመናገር እንደዚህ ተቀምጠን ግን የማያውቁት ማለት የማያውቁ ናቸው። እንደዚህ እኛን እንትን ልክ ተቀምጠን እንደምንበላና እንደገና ደግሞ ነፃ ደሞዝ እንደሚከፈለን የሚያው እንጂ አረብ ሀገር ላይ ራሱ ፍጋት ነው።
አረብ ሀገር ስለ አረብ ሀገር ነገር የሚያውቅ ግን የሚያውቃትና የሚያውቃት ብቻ እንጂ ለማንኛውም ሰው ብንናገር የአረብ ሀገርን ማንም የሚያውቀው የለም ማለት ነው። እና ዛሬ አትክልቴን እያጠጣሁኝ ነው። እነሱ ወጥተውልኝ ነው። በነገራችን ላይ ግን ቪዲዮ የምቀርጽ እንጂ ቪዲዮ ለመቅረጽ ራሱ አይመቸኝም። ምክንያቱም ካሜራ አላት። በነገራችን ላይ እሷ ውስጥ ብትሆንም ውስጥ ብትሆን ችግር ውስጥ ሆና መቅረጽ እችላለሁ። ግን ካሜራ አለ፣ የውጭ ካሜራ ማለት ነው። ከሞባይሏ ጋር የገባ እንትን አለ ካሜራ። ስለዚህ መቅረጽ አልችልም። ግን ያው ምንም ችግር የለውም ብቀርጽ። ግን ሆኖም እያለ እንደዚህ ተቀምጬ እንድቀርጽ ስለማትፈቅድልኝ ወታልኝ ነው እንደዚህ ዘና ፈታ የምለው ማለት ነው። እና የመዳም ቅመሞች እያሰባችሁበት እሺ፣ ወደ ግብርና እንድንገባ ማለት ነው። ምክንያቱም እስከ መቼ ድረስ የሰው ሀገር ሁሌ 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 የሰው ሀገር ይመራል? የእውነት እድሜያችን እየሄደ ሲጀመርም ማለት ነው። እኛ አሁን ከአረብ ሀገር ያለን እህቶችና ከሀገራችን ያሉ እህቶች እኮ በኢኮኖሚ በሁሉም ነገር እህቶቻችን ናቸው የሚበልጡን። ያው እኛ ዝም ብለን እዚህ በሰው ሀሳብ ስለለመድን በሰው ጭንቅላት ስለለመድን ነው እንጂ ማለት ነው በሁሉ ነገር እነሱ ናቸው የሚበልጡን። የእውነት እኛ ሲጀምር ምን አደረግን? እንደዚህ ሰውነታችን ከመጨረስና የተቀደደ ልብስ ከመልበስ ውጭ ምን አደረግን? በወር አንድ ጊዜ የምትመጣ ብር ምንም ጥቅምም ሆነ ምንም ነገር የላት ማለት ነው። እና እህቶቼ ብዙዎች በየ group በየምኑ ማለት ስንከታተላችሁ ኢትዮጵያ ኑሮ ውድ ነው፣ ኢትዮጵያ እንሄድ የምትሉ ብዙ አላችሁ። ደግሞ አብዛኞቹ ደግሞ ወደ ኢትዮጵያ የመሄድን ፍላጎት ያላችሁ እህቶች አላችሁና ስለዚህ ኑሮ ውድ ነው ብለን እዚህ አንኖርም ማለት ነው። ሁላችንም ወደ ሀገራችን ልንገባ ይገባናል። ዋናው ሀገራችን ሰላም ከሆነ ምንም ችግር የለውም። ሳንበላም ሆነ ምን ሳንል አናድርም ማለት ነው። እና እንዴት አያችሁት? ይሄ ነው፣ ይህን ይመስላል እንግዲህ የመዳም መዝራ። በስማም በጣም ትልቅ ነው፣ ግን ሰከክ ነው የሚያደርግ ያው እንጀራ ስለሆነ እንጂ በጣም ከምነግራችሁ በላይ። በነገራችን ላይ በካሜራ ጥርት ያለ አይደለም፣ ግን ጉዴ ነው እየቀረጽኩኝ ደግሞ ለምን ቀረጽሽ እንዳትለኝ እንዴ፣ ምን ችግር አለው? ችግር የለውም። በነገራችን በቀርጽ ምንም ችግር የለውም። እና ይሄ ነው ማለት ነው። ቤታችን መኪና መንገድ ዳር ስለሆነ እንደዚህ የሆነ ነገር ይጮሃል። ለምን እንደሆነ አላውቅም። ለማንኛውም ቪዲዮ ከተመቻችሁ subscribe፣ like፣ comment አድርጉ። ሀሳብ አስተያየት እንቀበላለን። ካጠፋንም እየነቀፋችሁን ካለማንም እያሞገሳችሁን ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። በተረፈ ሰላም ለሀገራችን፣ ሰላም ለዓለማችን ይሁንልን። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያድርግልን። ዘረኝነት ይጥፋ። ሀገራችን በዘረኝነት ታውካለችና ይህንን ዘረኝነት ከምድረ ገጽ አጥፍቶልን የድሮ የእናት አባቶቻችን የጥንቱ የጠዋቱን አምጥቶልን እኛም በሰላም ወጥተን በሰላም እንድንገባ የእሱ መልካም ፈቃድ ይሁንልን። ምክንያቱም አብዛኞቹ ብር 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 እያልን መከራችንን እንቦተረፋለን። አንዴ በዩቲዩብ አንዴ በቲክቶክ እንጂ ብር ላይ ምንም ፋይዳ የለውም። ሀገር ሰላም ከሌለ ብር ፋይዳ የሌለውም። ሀገር ሰላም ሲኖር ነው ብርም ሆነ ቤት የሚፈይደው ማለት ነው። ወዮ አቅቶኛል። በነገራችን ላይ ግቢም ሳጥብ ስለቆየሁ ማለት ነው። ለዛ ነው የማለካልከው፣ የማወራው ራሱ ጠፍቶብኛል። ዶሮ ይጮሃል፣ መኪና መንገድ ዶሮ ቤታችን የመኪና ድምጽ አለ። Copyright ከላከብኝም ምንም ችግር የለውም አጠፋዋለሁ ማለት ነው። ቪዲዮውን ግን የሚልክ አይመስለኝም፣ ትንሽ ነው ድምፁ እና ይህንን ይመስላል። ስለነበረን ቆይታ በጣም አመሰግናለሁ። ሁሌም ስለምታበረታቱን ከጎኔ ስለሆናችሁን like፣ subscribe ም ስለምታደርጉ comment ስለምታደርጉ ሁላችሁንም በጣም አመሰግናለሁ ማለት ነው። እንግዲህ ይህንን ይመስላል ማለት ነው የነ መዳም መዝረ በዚህ መልክ እያለቀ ነው። ያው የተወሰነ ጊዜ ግን ይቆያል። አሁን አይደርስም እንጂ ግን ትልልቅ ሆኗል። በነገራችን ላይ ይሄ በግሎኖስ ምናምን ትልቅ ሆኗል እና ይህንን ይመስላል ውድ ጓደኞቼ። በተረፈ ሰላማችሁ ብዝት ይበልልኝ። እኔም አትክልት ላጠጣ ማለት ነው። ይሄ እዚህ ጋር ውሃም የለውም የሆነ